ዛሬ ትግሬዎች ከማንም በላይ ሶማሌዎችን፣ ኦጋዴኖችን ይወዳሉ። ነገር ግን ኦጋዴኖች ናቸው ተኩስ ከፍተው የሚገድሏቸው። እናም ኦጋዴንን አስታጥቆ አገሪቱን ከኛ ጋር ሆኖ የመምራት ሀሳብ ነበረው። ስለዚህ ኦጋዴንን ከጎኑ በማድረግ አማራው ተመልሶ ስልጣን እንዳይዝ የማድረግ ዓላማ ነበረው። እኛ ግን በትግሬዎች ላይ ተኩስ ከፈትንባቸው። ዋናው ችግር ኦጋዴኖች ጉራጌውንም፣ ኦሮሞንም፣ ትግሬውንም ሁሉንም አንድ ላይ አማራ እያሉ ነው የሚጠሩት። የሶማሊያ ክልል በኢትዮጵያ ካሉ ዘጠኝ ክልሎችና ሁለት የአስተዳደር አካባቢዎች በተለየ ሁኔታ ብዙ ሹምሽሮች የተካሄዱበት ሲሆን ከሹምሽሩ ብዛት በአንድ ዓመት ውስጥ ሁለት የክልል ፕሬዝዳንቶች የተፈራረቁበት ሁኔታ አጋጥሟል። ባለፉት ሁለት አስርተ ዓመታት በሶማሊያ ክልል በፕሬዝዳንትነት ከተፈራረቁት 10 መሪዎች ረዥም ጊዜያት የቆዩትና አምስተኛ ዓመታቸውን ያስቆጠሩት ሰሞኑን በዋሽንግተን ዲሲ ተቃውሞ የቀረበባቸውና በሚኒያፖሊስም ተመሳሳይ ሁኔታ ያጋጠማቸው አቶ አብዲ መሐመድ ኡመር ናቸው። ከሽግግር መንግስቱ በኋላ አቶ አብዱላሂ መሐመድ ሰኢድ ከሐምሌ 85 ጀምሮ ለ5 ወራት በስልጣን ላይ የቆዩ ሲሆን በሐሰን ጂሬ ተተክተዋል። ሁለቱም ከኦጋዴን ብሔራዊ ነጻነት ግንባር ሲሆኑ ሐሰን ጂሬም በስልጣን ላይ የቆዩት ለ9 ወራት ብቻ ነበረ። በሶስተኛነት የክልሉን ፕሬዝዳንትነት የያዙት ኡጋዝ አብዱራህማን አብዱጋኒ በተመሳሳይ በ9 ወራት ውስጥ በህዳር 1986 ስልጣናቸውን አጥተዋል። ለመጀመሪያ ጊዜ ከዓመት በላይ በስልጣን ላይ የቆዩት የሶማሊያ ክልል ፕሬዝዳንት ኢድ ጣሂር ፋራ ሲሆኑ 2 ዓመት ያህል በመንበሩ ላይ ዘልቀዋል። ሙሐመድ ማሊን አሊ፣ አብዱል ረሺድ ዱላኒ፣ አብዱላሂ ሐሰን ሙሐመድ እያንዳንዳቸው 3 3 ዓመታትን የክልሉን የመሪነት መንበር ሲጨብጡ አብዱል ጀቢር አቡበክር፣ ዳውድ ሙሐመድ አሊ 2 2 ዓመታትን በስልጣን ላይ ዘልቀዋል። ኢህአዴግ ወደ ስልጣን ከመጣ ወዲህ በተዋቀረው የኢትዮጵያ ሶማሊያ ክልል ከ3 ዓመታት በላይ በስልጣን ላይ በመቆየትም ብቸኛ የሆኑት አምስተኛ ዓመታቸውን እያገባደዱ ያሉት አቶ አብዲ መሐመድ ኡመር ናቸው። አብዲ መሐመድ ኡመር በሶማሊያ ክልል ፖለቲካ ውስጥ መሳተፍ የጀመሩት ከ1997 ምርጫ ወዲህ ሲሆን በምርጫውም የሶማሊያ ክልል ምክር ቤት አባል ለመሆን በቅተዋል። የክልሉ ምክር ቤት አባል መሆናቸውን ተከትሎ በምስራቅ ከሚገኙት የኢትዮጵያ መከላከያ ሰራዊት አዛዦች ጋር በፈጠሩት ቅርበት የክልሉን የጸጥታ ዘርፍ በኃላፊነት እንዲመሩ እድሉ የተመቻቸላቸው ሲሆን የ2002 ምርጫ እስከተካሄደበትም ወቅት ድረስ በዚሁ ኃላፊነት ላይ ዘልቀዋል። ከኢትዮጵያ መከላከያ ሰራዊት አዛዦች በተለይም ከምስራቅ እዝ አዛዡ ከህወሓቱ ታጋይ ሜጀር ጀነራል አብርሃ ወልደ ማርያም በቅጽል ስማቸው ኳርተር ጋር በፈጠሩት ቅርበትና የጥቅም ትስስር የክልሉ ፕሬዝደንትነት ቦታ እንደተመቻቸላቸው ቅርበት ያላቸው ወገኖች ይገልጻሉ። በዚህም የ2002 ምርጫን ተከትሎ የፕሬዝደንትነቱን መንበር በመያዝ በክልሉ ይበልጥ ፈላጭ ቆራጭና አድራጊ ፈጣሪ ሆነው መከሰታቸውም ተመልክቷል። አቶ አብዲ መሐመድ ለክልሉ በተመደበ በጀት ላይ ጭምር ከክልሉ ምክር ቤት እውቅና ውጭ ወሳኝ ሆነው በመገኘታቸው እንዲሁም በሶማሊያ ክልል የተቋቋመው ልዩ የፖሊስ ኃይል ለሚፈጽመው የሰብአዊ መብት ጥሰት ተጠያቂ በመሆናቸው በክልሉ ተወላጆች ዘንድ በተለይም በክልል ምክር ቤት አባላት ጭምር ቅሬታና ተቃውሞ የሚሰማባቸው ቢሆንም ከጀነራል አብርሃ ወልደ ማርያም ጋር የፈጠሩት ቅርበት የክልሉን በጀት በጋራ እስከ መጠቀም የዘለቀ በመሆኑ ሰውየውን ከስልጣን ለማውረድ የተደረጉ ሙከራዎች ለፍሬ ሳይበቁ መቆየታቸውም ተመልክቷል። አቶ አብዲ መሐመድ ከህወሓት የጦር አዛዦች ጋር በፈጠሩ ቅርበት ከትግራይ ተወላጅ ውጭ የሆኑትን ኢትዮጵያን በሌላ ጎራ በመፈረጅ ሶማሌዎች ከትግሬዎች ጋር እንዲቆሙ በየአጋጣሚው ሲቀሰቅሱ መቆየታቸውን የቅርብ አጋሮቻቸው የነበሩ በአደባባይ አጋልጠዋል። በተለይም የቅርብ ረዳታቸውና የሶማሊያ ክልል ወጣቶች ማህበር ፕሬዝዳንት የነበረው ወጣት አብዱላሂ ሁሴን በቪዲዮ አስደግፎ ይፋ ባደረገው መረጃ ፕሬዝዳንቱ ከሶማሊያ ሀገር ሽማግሌዎች ጋር ባደረጉት ውይይት ወዳጆቻችን ትግሬዎች ናቸው ሲሉ ይደመጣል።
Laakiin maanta wuxuu ka jecel yahay maanta maxaan ku rahay isma lahayn wuxuu islahaa waddankaa kula hogaamiyo ciidanka ka dhigato Addis Ababa kula qabto saas doonaya oo maxaan ku rahay shalay Axmaar inay dib ugu soo noqoto ma rabo. Wuxuu islahaa waadeenka baa maxaan ku rahay kuu noqonaya garab.
ዛሬ ትግሬዎች ከማንም በላይ ሶማሌዎችን፣ ኦጋዴኖችን ይወዳሉ። ነገር ግን ኦጋዴኖች ናቸው ተኩስ ከፍተው የሚገድሏቸው። እናም ኦጋዴንን አስታጥቆ አገሪቱን ከኛ ጋር ሆኖ የመምራት ሀሳብ ነበረው። ስለዚህ ኦጋዴንን ከጎኑ በማድረግ አማራው ተመልሶ ስልጣን እንዳይዝ የማድረግ ዓላማ ነበረው። እኛ ግን በትግሬዎች ላይ ተኩስ ከፈትንባቸው። ዋናው ችግር ኦጋዴኖች ጉራጌውንም፣ ኦሮሞንም፣ ትግሬውንም ሁሉንም አንድ ላይ አማራ እያሉ ነው የሚጠሩት። እነሱ እኮ ከኛ በላይ እርስ በርስ አይዋደዱም። መቼውንም ቢሆን እኮ እነርሱ እርስ በርስ የማይታረቁ ሰዎች ናቸው። በዚህ ምክንያት ለማደግ አልቻልንም፣ ኋላ ቀር ሆነናል። እኛ እነሱን ነጣጥለን የምናያቸው ከሆነ እነሱ በእኛ ላይ ተባብረው አይነሱም ወይንም አያጠቁንም። እነሱ መቼም ቢሆን ተባብረው አንድ ሊሆኑ አይችሉም። አንድ ሶማሌ አዲስ አበባ ሲሄድ ትግሬ ስር ነው የሚገባው። ምክንያቱም ትግሬዎች ናቸው ለእርሱ የሚቀርቡት። የ41 ዓመቱ አብዲ መሐመድ ዑመር ትምህርታቸው የተገታው አንደኛ ደረጃ ላይ በመሆኑ በአቅም ማነስና በግንዛቤ እጥረት በክልሉ የፈጠሩትን ቀውስ ለማረምና ሁኔታዎችን ከውስጥ ለማስተካከል በተደረጉ ሙከራዎች የፓርቲያቸው ስራ አስፈጻሚ 7-5 በሆነ ድምፅ ከኃላፊነታቸው እንዲነሱና የፕሬዝደንትነቱን ስልጣን በክልሉ ምክር ቤት እንዲታይ ውሳኔ አሳልፈው ነበረ። ሆኖም አቶ አብዲ መሐመድ ለውሳኔው አልገዛም ከማለት ባሻገር በአብላጫ ድምፅ ውሳኔ ያሳለፉባቸውን ሰባት የፓርቲውን ስራ አስፈጻሚ ኮሚቴ አባላት ከፓርቲው በማባረር ወደ እስር ቤት ሊያስገቧቸው ሲንቀሳቀሱ ግለሰቦቹ ሸሽተው አዲስ አበባ ገብተዋል። የፌዴራል መንግስት ባለስልጣናትና የሀገሪቱ የደህንነት ዋና ኃላፊ አቶ ጌታቸው አሰፋ ግለሰቦቹ ወደ ፓርቲውና ወደ ኃላፊነታቸው እንዲመለሱ ትዕዛዝ ቢሰጡም የምስራቅ እዝ አዛዡን ጀነራል አብርሃ ወልደማርያምን ከጎናቸው ያሰለፉት አቶ አብዲ መሐመድ ዑመር ውሳኔውን አልቀበልም በማለታቸው የተባረሩት ግለሰቦች ለወራት በአዲስ አበባ ለመቆየት ተገደዋል። የሶማሊያ ክልላዊ መንግስት ፕሬዝዳንት አቶ አብዲ መሐመድ ከፌዴራል መንግስት ባለስልጣናት ያውም ከደህንነት ኃላፊው ጭምር ትዕዛዝ አልቀበልም ብለው በሰራዊቱ አዛዦች ድጋፍ ስልጣን ላይ መቀጠላቸው በመንግስት መዋቅር ውስጥ ያለውን ስንጥቅና መገፋፋት የሚያንጸባርቅ ከመሆኑ ባሻገር አቶ አብዲ መሐመድ ዑመር ከሰሞኑ ተቃውሞ ጋር አያይዘው የሀገሪቱን ከፍተኛ ባለስልጣናት ተጠያቂ በማድረግ መጻፋቸው የግለሰቡ ቀጣይ ዕጣ ፈንታ ይበልጥ አነጋጋሪ ሆኖ ወጥቷል። ቦዳ ካኖ በተባለ የመጀመሪያ ደረጃ ትምህርት ቤት ትምህርታቸውን ጀምረው እዚያው ላይ የቆሙትና በመብራት ኃይል መስሪያ ቤት ውስጥ በተራ ሰራተኝነት ጥቂት አገልግለው የስልጣን መሰላል የተዘረጋላቸው አቶ አብዲ መሐመድ ዋሽንግተን ዲሲ ሜሪየት ሆቴል በአክቲቪስት መኮንን ጌታቸው ተቃውሞ እንደቀረበባቸው ይታወሳል።
This guy is a genocide criminal. A criminal is right here. A criminal, genocide criminal. Somali people, Somali young people are being killed by this guy. This guy, he's a criminal. He's a criminal. He's wanted in Sweden, in ICC. He's a genocide criminal. Security, do not cooperate with him.
Hold on.
No, he's a criminal.
አቶ አብዲ መሐመድ ዑመር በተቃውሞ ወቅት በአስነዋሪ ቃል ይሰጡት የነበረው ምላሽ ይበልጥ አነጋጋሪ ሆኖ ቢወጣም እርሳቸው ግን በምላሻቸው ትክክለኛነት ተከራክረዋል።
ሲመጡብህ ያው እንግዲህ እኔ እንደ normal reaction ነው የሰጠው መልስ ማለት ነው። ግን እነሱ ልክ እንደተሳሳተና ሌላ ነገር እንደተናገረ ነው ያወሩት። እኔ normal መልስ ነው የሰጠው። ከዛ በላይ ይገባቸዋል። ምክንያቱም ሽፍታ ናቸው። አዲስ አበባ ብዙ ህዝብ የገደሉ ናቸው። የህዝብ ንብረት ያወደሙ ናቸው። እኔ ደግሞ ሶማሊያ ነኝ። የምመራው ደግሞ የኢትዮጵያ ሶማሌ ክልል ነው። ከእንግዲህ በኋላ ደግሞ ግንቦት ሰባትና አይነቶቹ ቢመጡም አንቀበልም።
እንዲያውም ኢሳት ዜናውን ባቀረበበት ወቅት የእርሳቸውን አስነዋሪ ቃላት ያስወገደው ኢሳትን ጭምር ልኩን ስለነገርኩት ነው ብለዋል። ወደ አሜሪካ ከመምጣቴ በፊት ቀደም ሲል በፌዴራሉ መንግስት ባለስልጣናት ላይ ሲፈጸም የነበረውን ስላየው እኛ ግን በበቂ ተዘጋጅተን ነበር ሲሉ ዝግጅቱን በተቃውሞ የተጻፈ የጽሁፍ ምላሽ መሆኑን በምስል አስደግፈው አብራርተዋል።
አብዲ መሐመድ ዑመር የሶማሌ ክልል ርዕሰ መስተዳድር ነኝ። የኢትዮጵያ ሶማሌ ክልል ርዕሰ መስተዳድር ነኝ። ትናንትና እኔ እዚህ ነው የተቀመጥኩት። ስራ እየሰራ ነበረ። ያው ሰውየው መጣ። ልክ እንደመጣ የሚቀረጹትን ለመቀረጽ ያው ህጉ ይፈቅድለታል። የዚህ ሀገር ህግ መናገርም ይፈቅዳል፣ ግን መንካት አይችልም። መንካት አይችሉም። መናገር ይችላል፣ እንደፈለገ እንደ ውሻ መጮህ ይችላል፣ መቀረጽም ይችላል። ይህን ስላለ በዚህ ላይ መጫወት አለብን፣ በዚህ ላይ ምን መፍትሄ አለ የሚለውን ተወያየ። መፍትሄ ምንድነው? እኛም መፈክር መያዝ አለብን። በኪሶቻችን ያለች መፈክር አለ። ይሄ ደግሞ እንግዲህ እዛ ላይ ያለውን እንግዲህ ልክ እሱም በተለይ ይሄ የውሾች ይጮሃሉ ግመልም የሚለውን የነሱ ነው ማለት ነው። ይሄም እንደዛው ባዶ በርሜል፣ ሰዎቹ ባዶ በርሜል ናቸው በማለት ነው። ባዶ በርሜል ናቸው። ባዶ በርሜል ደግሞ ጸባዩ ነው መጮህ። ንፋስም ቢገፋውም ይጮሃል ማለት ነው። ንፋስ በመጣ ቁጥር ባዶ በርሜል ይጮሃል። ስለዚህ you are ባዶ በርሜል ነው ብዬ ነው በቃ እሱ ደግሞ የጻፍነው። ከዛ በመቀጠል አሁን ደግሞ ሌላ መፈክር አመጣው። ያው እንግዲህ ከዚህ ላይ ማንበብ ትችላለህ።
ጩኸት፣ okay፣ በጩኸት yeah።
በጩኸት የምንፈራ አይደለንም ነው። በጩኸት የምንፈራ አይደለንም ነው። እንግዲህ ይሄ ደግሞ ለሻዕቢያ ተላላኪ መሆናቸውም የሚያሳይ ነው። Really በቃ እሱ ለኛ በቃ አሻንጉሊት ይላል። እሱ ነው አሻንጉሊት፣ የሻዕቢያ አሻንጉሊት እኮ እሱ ነው።
በእርሳቸው ላይ የተፈጸመው ተቃውሞ በኢሳትና በግንቦት ሰባት የተቀነባበረ ነው ሲሉም የከሰሱ ሲሆን አልፈራቸውም በውጭ የሚገኘው የሶማሊያ ኮሚኒቲ ደጋፊ ነው ሲሉም ተደምጠዋል።
ግንቦት ሰባት የሚባል ፈሪ፣ የመጨረሻ ፈሪ፣ የመጨረሻ ሽፍታ፣ የመጨረሻ terrorist ነው ብዬ ነው የማምነው እኔ። እሱና ተከታዮቹ በሙሉ የግንቦት ሰባት በለው የሻዕቢያ ተላላኪ መሆናቸው እናምናለን። ጨፍጫፊ እነዙ ናቸው። ከዚህ በፊት ብዙ ህዝብ ጨፍጭቧል፣ ብዙ ሶማሌ ጨፍጭቧል። በደርግ የተጨበጨበ ነው። ይሄ ደግሞ የደርግ ቅሪት ናቸው። የደርግ ቅሪት ናቸው። እኔ ዲሲ ነው ያለሁት፣ ነገ ሚኒያፖሊስ እሄዳለሁ። እኔ ደግሞ እዚህ ብዙ ተከታይ አለኝ። ማወቅ ያለባቸው በጣም በጣም ብዙ ተከታይ አለኝ። ቅንጅት በሙሉ ቢሰባሰቡ አንድ ነገር ሊያደርጉ አይችሉም። እተማመንበታለሁ በራሴና በእኔ የሚመራቸው ህዝብና ዲያስፖራ የኢትዮጵያ ሶማሌ ነኝ እኔ ጠባቂ ነኝ እኔ ጎን ያለው። ስለዚህ እሱና ተከታዮቹ በሙሉ አልፈራቸውም፣ ምንም ሊያደርጉም አይችሉም።
አቶ አብዲ መሐመድ ዲያስፖራው በተለይም የኢትዮጵያ ሶማሊያ በይበልጥም በሚኒሶታ ሚኒያፖሊስ ያለው የሶማሊያ ኮሚኒቲ ደጋፊያቸው መሆኑን ቢናገሩም የጠበቃቸው ከዋሽንግተን ዲሲ የበረታ ተቃውሞ ነበረ። ተቃዋሚዎቹ ሰውየው ላይ ጉዳት እንዳያደርሱ በፖሊስ ጥበቃ ሲደረግም ታይቷል። የሶማሊያው ክልል ፕሬዝዳንት በአሜሪካ ግዛት ለሚገኙ የኢህአዴግ ደጋፊ ሚዲያዎች ሲናገሩ ተቃውሞ የተቀነባበረው በግንቦት ሰባትና በኢሳት በማለት የገለጹ ቢሆንም አክራ በተባለውና በሶማሌኛ ቋንቋ በሚዘጋጀው ድረገጻቸው ላይ ባሰፈሩ ጽሑፍ ከተቃውሞ በስተጀርባ ግንቦት ሰባትና ኢሳት ብቻ ሳይሆኑ የኢትዮጵያ የደህንነት መስሪያ ቤትና ጠቅላይ ሚኒስትር ኃይለማርያም ደሳለኝ ያሉበት ብለዋል። ከጽሁፉም ጋር ዋሽንግተን ዲሲ ላይ ያሳዩትን መፈክር ማያያዛቸው አንዳንዶች ጉዳዩን ከሰውየው ጤንነት ጋር አያይዘው ቢመለከቱትም በሶማሊያ ክልል ጉዳይ በፌዴራል መንግስቱ የፖለቲካ አመራርና በሰራዊቱ አዛዦች መካከል የቀጠለውን አለመግባባት ሰውየው በአደባባይ መፈንጠቃቸው ቀጣይ ዕጣ ፈንታቸው ምን ይሆናል የሚለውን ብርቱ ጥያቄ የቀሰቀሰ ቢሆንም ውጤቱ በሂደት የሚታይ ይሆናል።